የሳጥናኤል ጎል ኢትዮጵያ ቁጥር 1 ክፍል 10። ዳንኤል ሰፋ ባለ ሁኔታ ራሱን ለዳዊትና ለፍጹም ማስተዋወቅ ጀመረ። እሺ፣ ዳንኤል ቶማስ እባላለሁ። የተወለድኩት የት እንደሆነ አላውቅም። ብቻ ግን በልጅነቴ ራሴን ያገኘሁት ሐረር ከሚገኘው SOS ከተባለ ማሳደጊያ ውስጥ ነው። አባቴንም እናቴንም አላውቃቸውም፣ አላስታውሳቸውም። ስም ያወጣልኝ ማን እንደሆነ በትክክል አላውቅም። እና ሐረር ውስጥ እዚያው SOS ትምህርቴን እየተማርኩ አደግኩ። እናቴ የምላት 10 ልጅ ተሰጥቷት በጋራ የምትንከባከበን የነበረችውን የSOS ሞግዚትን ነው። በእሷ አማካኝነት በተነገረኝ መሰረት እድሜን ስቆጥረው 32 ዓመት ይሆነኛል። ምንም እንኳ SOS የወላጅ አልባና የችግረኛ ልጆች ማሳደጊያ ቢሆንም 10 10 ልጆች ተቧድነን በአንድ ሞግዚት ስር ስላደግን ሞግዚቷን እንደ ወላጅ እናት፣ እህትና ወንድሞችንም እንደ እውነተኛ እህትና ወንድም ቆጥረንና ተቆጣጥረን ነበር ያደግነው። ፍቅራችንም የእውነት ነበር። በኋላ ግን እያደግን ስንሄድና እውነታውን ስናውቀው ብዙዎቻችን በማንነት ጥያቄ እንተክዝና እንብሰለሰል ነበር። በጊዜ ሂደት ደግሞ SOS ከነበረበት ብልሹ አሰራር አልፎ የበለጠ እየተግማማ ሄደ። እናቶቻችን ራሳቸው ከፍቅር ጉቦን መርጠው የሙስና ተካፋዮች ሆኑ። ሌላው ቀርቶ አንድ የSOS ሞግዚት ስትቀጠርና 10 ልጆችን ይዛ በእናትነት ስታሳድግ የራሷ ልጅ የሌላትና እንደማትወልድም ቃል ገብታ ነው የምትቀጠረው። ማሳደጊያው መበላሸት ሲጀምር ግን ይህ ሕገ ደንብ ሳይቀር ተጣሰና ሁሉም ወደ የራሱ ጥቅምና ፍላጎት ሄደና የኛ ጉዳይ እያበቃለት ሄደ። ሁሉም ሌቦች ሆኑ፣ ዝርፊያ ሆነ። በዚህም እኔን ጨምሮ ሁሉም ልጆች ተማረሩ። ከልጅነቴ ጀምሮ በግቢው ውስጥ ጥሩ ተሳትፎ የማደርግ ልጅ ነበርኩ። ከትምህርት ሰዓት ውጭ ባለኝ ጊዜ ማንም ሳያዘኝ ግቢ አጸዳለሁ፣ አትክልቶችን ኮተኩታለሁ፣ ሌላም ጥሩ ጥሩ ነገሮችን አደርጋለሁ። በትምህርትም ቢሆን ከሁሉም የተሻልኩ ነበርኩ። በSOS ሕግ መሰረት ደግሞ አንድ ልጅ አድጎ ለቁም ነገር ቢበቃ እንኳ መልሶ SOSን ማገልገል ነው ያለበት ይባላልና በሕጉም ብቻ ሳይሆን በፈቃደኝነት ህልሜ የነበረው SOSን ማገልገል ነበር። የድርጅቱ መስራች ሄርማን ይባላል። እንደውም ስንምል ሄርማን ይሙት ነበር የምንለው። ሄርማን ይሙት ካልን አልን ነው። ነፍሱን ይማረውና ከሞተ ብዙ ጊዜ ሆኖታል። እሱ ከሞተ በኋላ ከሱ ስር የሆኑ SOSን የሚመሩ ብዙ ሰዎች ነበሩ። እነዚህ ሰዎች የተለያየ አገር ዜግነት የነበራቸው ናቸው። በእኔ ጊዜ ምስራቅ አፍሪካን ወክላ በማስተዳደር ስልጣን ላይ የነበረችው ዋናዋ ሴትዮ ሚስ ክላራ የምትባል አሜሪካዊት ነች። በጣም ጥሩና ኃይለኛ ሴት ነበረች። ብዙ ጊዜም ሐረር እየመጣች ትጎበኘን ነበር። በተለይ እኔን በጣም ነበር የምትወደኝ። በልጅነቴ ጎበዝ ነበርኩ። በዚያም ላይ ቆንጅዬ ነገር ነበርኩ መሰለኝ። ሁሉም በስስት አይን ነበር የሚያዩኝ። የሚስ ክላራ ደግሞ ከሁሉም ይበልጣል። እኔም ያለውን የአሰራር ብልሹነት ልገልጽላት እመኝ ነበር። ቢሆንም አስተዳዳሪዎች የግቢው ልጆች ከእነርሱ ጋርም ሆነ ከሌሎች ነጭ ስፖንሰሮቻችን ጋር በግል እንድንገናኝ አይፈልጉምና እንዳንገናኝ በጣም ይጠነቀቁ ነበር። አንድ ቀን ግን እንደምንም ብዬ የ11ኛ ክፍል ተማሪ እያለሁ ፖስታ ሳጥን ቁጥርሽን እፈልገው ነበር አልኳት። ወዲያውም እስክሪብቶ አውጥታ ማንም ሳያይ እጄ ላይ ጻፈችልኝ። በሕይወቴ የተደሰትኩባት ቀን ያች ቀን ነበረች። ወዲያውም ተመልሳ ሄደች። እኔም ግጥም አድርጌ ጻፍኩላት። ስም ዝርዝር ሳይቀረኝ ስለ ምግቡ፣ ስለ አሳዳጊዎቻችን በደል፣ ስለ ዝርፊያቸው፣ ጎብኚ ሲመጣ ብቻ አዘጋጅተው እንደሚያሳዩን፣ እነርሱን በግል እንዳናገኝ ስለሚያደርጉት ጥንቃቄ ሁሉንም ዘርዝሬ ጻፍኩላት። አስታውሳለሁ፣ በጣም ልብ የሚሰብር ደብዳቤ ነበር የጻፍኩላት። ከዚያ ከ6 ወር በኋላ ሌሎች ባልደረቦቿን አስከትላ በድጋሚ ሐረር መጣች። በወቅቱ ምን አይነት እርምጃ እንደተወሰደ ባላውቅም ግቢው ግን ባልተለመደ ሁኔታ ፍርሃትና ዝምታ ነግሶበት አየሁ። ክፍሌ ገብቼ ጋደም እንዳልኩ አንዲት የግቢው ሰራተኛ የአስተዳደር ቢሮ ማህተም ያረፈበት ወረቀት አምጥታ ሰጠችኝ። ወደ አዲስ አበባ መዛወሬን የሚገልጽ ወረቀት ነበር። ለምን እንደሆነ ባላውቅም ያንን ያደግኩበትን ግቢ በመልቀቄ ደስ አለኝ። 4 ወንድም 5 እህቶች አሉኝ። ግን አልናፈቁኝም። ደስ እያለኝ ለመሄድ ተዘጋጀሁ። በወቅቱ ወደ 12ኛ ክፍል ተዛውሬ የረፍት ጊዜ ላይ ነበርኩና ክረምቱን የሚያሳለፍኩት አዲስ አበባ ነው።
የመጣሁት ከነ ሚስ ክላራ ጋር በአንድ የግል ምቹ መኪና ነው። ሁሉም ነገር ለእኔ እንግዳ ነበር። የዝውውር ወረቀቱ አዲስ አበባ ባለው የኤስኦኤስ ቅርንጫፍ ይበል እንጂ የተማርኩት በውጭ እየኖርኩ ነው። ክላራ ብስራተ ገብርኤል አካባቢ አንድ ክፍል ቤት ተከራይታልኝ መሰረታዊ ፍላጎቴን በግሏ አሟልታልኝ እዚያ ሆኜ አንዱን ዓመት ተማርኩ። መስከረም ላይ የ12ኛ ክፍል ትምህርቴን ጀምሬ ከማንም ጋር ጥሩ መግባባት ሳላደርግ በብቸኝነት ጨረስኩ። 3.2 አመጣሁ። እኔን አዲስ አበባ አድርሳና ነገሮችን አመቻችታ ተመልሳ ወደ አገሯ የሄደችው አሮጊት ደግ ሰው ክላራ አሁንም ከዓመት በኋላ አዲስ አበባ መጣች። እንዴት አድርጋ እንዳፋጠነችው ባላውቅም በእርሷ ምክንያት ወደ አሜሪካ የመሄድ ዕድል አገኘሁ። እኔም ብቻ ይዛ ወደ ኤምባሲ፣ ወደ ኢሚግሬሽን እያለች ሁሉንም ጨረሰችና 15 ቀን ባልሞላ ጊዜ ውስጥ ወደ አሜሪካ ከእሷ ጋር ወሰደችኝ። ዋሽንግተን ዲሲ ነበር ያረፍኩት። ክላራ ምቹ ማረፊያ አዘጋጅታ የልጅ ያህል ነበር እየተንከባከበች። ክላራ በእርግጥ ጥሩ እናት ነበረች። አይኖቹ እንባ ቀረሩ። ፍጹም አፉን ከፍቶ ለምቦጩን ጥሎ አንገቱን አስግጎ ፈዞ ያዳምጣል። ዳዊትም መጠነኛ የሆነ ግራ የመጋባት ገጽታውን እያሳየ አይኖቹን ዳንኤል ላይ እንዳደረገ አፍጥጦ እየተመለከተው ነው። ዳንኤል ቀጠለ። ታሪኩ ረጅም ነው። በአጭሩ ግን አሜሪካዊቷ ክላራ በዚያ ወቅት የ65 ዓመት ባልቴት ነበረች። ቆይቼ ስረዳ የራሷ ልጅ የላትም። በራሷ ገንዘብ ኤስኦኤስን በከፍተኛ ደረጃ ከመደጎም አልፋ በአስተዳደር ስራም ነፃ አገልግሎት እየሰጠች ነበር የኖረችው። ዋሽንግተን ውስጥ ምርጥ ምርጥ የሚባሉና ታዋቂ የሆኑ የንግድ ተቋማት ያሏት ሀብታም ሴትዮ ነበረች። አለ የተባለ ባለ አምስት ኮከብ ሆቴልም እዚያው ዋሽንግተን ዲሲ ውስጥ አላት። እዚያ እንደደረስኩ ፈጥኖ ትምህርት ለመቀጠል የሚያስችል ምቹ ሁኔታ አልነበረም። ቅድመ ሁኔታዎች ነበሩ። ስለዚህ እስከዚያው ድረስ በሚል በዚያው በራሷ ሆቴል ከጥበቃዎቹ ጋር ሆኜ መኪናዎችን ፓርክ የማስያዝ ስራ እንድጀምር አደረገች። ወይም የ parking ስራ ሆቴሉ ላይ ጀመርኩ ማለት ነው። ሆኖም ጥሩ ደሞዝ ነበረው። በትርፍ ጊዜ ደግሞ ቋንቋ ታስተምረኝ ጀመር። 6 ወራት ያህል እንደሰራው ግን እኔን በየቢሮው ይዛ መዞር አዘወተረችና ስራውን ማቆም ግድ ሆነ። ስለዚህ ጊዜያዊ የነበረውን ስራውን ትቼ ሌላ ተጨማሪ ወራቶችን በተከራየችልኝ ምቹ አፓርታማ እየኖርኩ እሷ ስትፈልገኝ ብቻ እየመጣች እየወሰደችኝ process ኤን እያስጨረሰችልኝ ቆየሁ። በእነዚያ ጊዜያቶች ቁጭ ብዬ ያለ ስራ ዘና ብዬ ኖርኩ። ባልተለመደ ሁኔታም በ1 ዓመት ከ8 ወሬ ሙሉ የአሜሪካ የዜግነት ወረቀት እንዳገኝ አደረገች። ከዚያም የትምህርት ምርጫህን ንገረኝ አለችኝ። ሐረር እያለሁ እንደ ማንኛውም ልጅ ዶክተር፣ ፓይለት የመሆን ምኞት ነው የነበረኝ። ሆኖም እንዲህ ያለ ጥያቄ በዚያ ወቅት እሷን መጠየቁ ሕፃንነት መስሎ ተሰማኝና አንቺ የምትይውን የሚል መልስ ሰጠዋት። እሷም እዚህም ሆነ ኢትዮጵያ ዘመድ የለህም፣ ኤስኦኤስም እንደምታውቀው እንዳያንሰራራ ሆኖ ተበላሽቷል። እኔ ደግሞ እንደምታየኝ አርጅቻለሁ። ተስፋ ልሆንህ አልችልም። ያለ ተስፋ አምላክ ብቻ ነው። ከአምላክ በታች አንተ ራስህ። ስለዚህ እየሰራህ ብትማር የተሻለ ነው። የኔና የ shareholder ኦች የሆነ በሆቴልና ቱሪዝም ዘርፍ የሚያስተምር ዩኒቨርሲቲ ኮሌጅ አለ። ክፍያው ውድ ቢሆንም እስክትጨርስ ድረስ ያለውን ክፍያ እኔ እሸፍናለሁ። ከትምህርት ሰዓት ውጭ ያለውን ጊዜ ደግሞ በሆቴል ውስጥ የመስተንግዶ ስራ መስራትና survive ማድረግ ምን ይመስልሃል? አለችኝ። እኔም በጣም ደስ ይለኛል ሚስ ክላራ፣ አመሰግናለሁ ብዬ ጉልበቷን ሳምኩ። አለቀሰች። ያን ትምህርት ከመጀመሬ በፊት የ high school ትምህርቴን በእነርሱ አገር ስታንዳርድ ማደስና የመመዘኛ ፈተናውን ማለፍ ነበረብኝ። እንደ አዲስ ከስድስተኛ ክፍል ጀምሬ እየተፈተንኩ በ2 ሳምንትም በወርም በ2 ወርም ተከታታይ ክፍሎችን እየተማርኩ እየተፈተንኩ በጥሩ ውጤት እያለፍኩ ጨረስኩ። ማንኛውም ሰው ኢትዮጵያ ትምህርቱን ጨርሶ ቢሄድም ዘሎ ኮሌጅ አይገባም። ከስድስት ወይም ከስምንት ነው የሚጀምረው። እያንዳንዱን ክፍል ለማለፍ ግን እንደኛ ሀገር አንድ ዓመት አትጠብቅም። በወርም በ2 ወርም መጨረስ ይቻላል። ከተወደቀ ብቻ ነው ረዘም ያለ ጊዜ የሚወስደው እና ሁሉንም ተፈትኜ አለፍኩ። እንዲህ ያሉ ነገሮች ሲከናወኑ ቆዩና እዚያ ሀገር በገባሁ በሁለተኛ ዓመቴ የሆቴል ቱሪዝም management ትምህርቴን ጀመርኩ። በጣም ታዋቂ ዩኒቨርሲቲ ነው። እዚያ 3 ዓመት ተኩል ተምሬም በዘርፉ በዲግሪ ተመረቅኩ። ትምህርቱ ለሀበሻ በጣም ከባድ ነበር።
በውስጡም መስተንግዶን ጨምሮ ዓለም አቀፍ የምግብ አሰራሮችን ያካተተ ነበር። የሆቴል ጽዳት አያያዝን ጨምሮ በርካታ ተያያዥ ዘርፎች አሉበት። በእኛ አቆጣጠር በ1994 ዓ.ም. ነው ከኢትዮጵያ ወደ አሜሪካ የሄድኩት። በትምህርት ጊዜ ባሳለፍኳቸው 3 ዓመት ተኩል ጊዜ ውስጥ ለ8 ሰዓታት እየተማርኩ ለ8 ሰዓታት በዚያው በክላራ ዘመናዊ ባለአምስት ኮከብ ሆቴል ውስጥ በአስተናጋጅነት እየሰራሁ ወደ 100,000 ዶላር አጠራቀምኩ። የቤት ኪራይና የትምህርት ወጪዬን ክላራ ዘግታልኛለችና የማወጣው ለአልባሳትና ወደ ትምህርት ቤት ስሄድ ለትራንስፖርት ብቻ ነበር። ምግብ እዚያው ሆቴል ነበር የምመገበው። እንደምንም አድራሻቸውን አጠያይቄ ሐረር አብረውኝ ላደጉት እህትና ወንድሞቼ ጥቂት ጥቂት ገንዘብ ላኩላቸው። ከተመረቅኩ በኋላም 6 ወሩን በአስተናጋጅነት ቀጥዬ ቆየሁ። ከዚያም የሆቴሉ supervisor መሆን ቻልኩ። ክፍያውም በጣም አስደሳች ሆነ። በ supervisor ነት አንድ ዓመት ከ6 ወር ከሰራሁ በኋላ በእኛ አቆጣጠር በ2001 ዓመተ ምህረት መሆኑ ነው፣ ክላራ ከዚህ ዓለም በሞት ትለያለች። በሕይወቴ ለመጀመሪያ ጊዜ ያዘንኩትም ያኔ ሆነ። በጣም አለቀስኩ፣ ተስፋም ቆረጥኩ። ከባድ ነበር አለና ጎንበስ ብሎ እንባዎቹን በሁለት እጆቹ መዳፎች ጠረገና ቀና አለ። የቀብር ቦታው ድረስ ሄጄ ጉንጉን አበባ አስቀመጥኩ። እርግጠኛ ነኝ ክላራ በመንግስተ ሰማይ እንዳለች። ታውቃላችሁ፣ መልኬ ቀይ ስለሆነና እነሱንም ስለምመስል ይመስለኛል። እንደገናም ስሜ ፈረንጅም ሀበሻም ሲጠራው ስለማይለያይና አንድ አይነት ስለሆነ ይሁን አላውቅም፣ ማንም ኢትዮጵያዊ መሆኔን የሚያውቅ አይመስለኝም። እሷም በሕይወት እያለች በየቦታው ስትወስደኝ ልጄ ነው እያለች serious ሆና ነበር የምታስተዋውቀኝ። ስሜ ዳንኤል ቶማስ ነው። እንደገና የአሜሪካ ዜግነት አለኝ። Pronunciation ንም ገና ትምህርት እንደጀመርኩ ነው የእነርሱን የመሰለው። መልኬም ጥቁር አይደለም። ስለዚህ ማንም ትኩረት አድርጎብኝ አያውቅም። ዜግነቴንም ጠይቆኝ የሚያውቅ የለም። በዚህ ራሱ በሳጭ ነበር። እርግጥ አንዳንድ ሰነዶቼ ላይ ኦሪጂኔ ኢትዮጵያ እንደሆነ ሰፍሮበታል። ብቻ ግን በሁሉም ዘርፍ ከእነርሱ እኩል ስሳተፍ በጥያቄ አስተያየት አይቶኝ የሚያውቅ ፈረንጅ የለም። ክላራ ስትሞት ስለ ሌሎች ድርጅቶቿ ባላውቅም ሆቴሉ ግን በሌሎች እጅ ወደቀና አዲስ የሰራተኛ ድልድል ተካሄደ። ከተቀነሱ ሰራተኞች ውስጥ አንዱ እኔ ነበርኩ። ነገር ግን የተቀነስነው ሁላችንም የአሜሪካ ዜጎች ነን። በተጨማሪም ለቀቅን ማለት አይቻልም። በቀጥታ ያደረጉት ምንድነው? ዋሽንግተን ዲሲ ወዳለው የአሜሪካ ሴናተሮች head office ውስጥ ካለው ካፍቴሪያ ነው ከመሸኛ ደብዳቤ ጋር የላኩ። በዚያ ካፍቴሪያ ውስጥ ስራ እንድንጀምር ሲደረግና የስራ ድልድል ሲካሄድም እኔ የቀላል ምግቦች ረዳት ሼፍ ሆኜ ተመደብኩና መስራት ጀመርኩ። ክፍያውም ከሆቴሉ እጅግ በጣም የተሻለ ነበር። ሌላው ጥሩ ነገር ደግሞ ስራው ቀላልና ያለ ድካም የሚሰራ መሆኑ ነው። የአሜሪካ ሴናተሮች ከስራ ሰዓት ውጪ ሻይ ቡና ይላሉ። በስብሰባ ጊዜም አዳራሹን ሙሉ ይዘን አገልግሎት የምንሰጠው እኛ ነን። ጥሩ tip ም ነበረውና ከነ service charge ኡ ታስቦ የሚከፈለን በጣም ጥሩ ገንዘብ ነው። ሰራተኞቹም ውስን ስለሆንን ሁሉም ባለስልጣናት በስም እየጠሩ ነበር የሚያዙን። አሜሪካውያን ወግ አያጠብቁም። ነገሮችን ቀለል አድርገው የማየት ባህላቸውን አደንቃለሁ። አንድ ሴናተር ከአንድ አስተናጋጅ ጋር serious ሆኖ ሲያወራና ሲቀላለድ ማየት በጣም አስደሳችና የሚያስደንቅ ነገር ነው። ደስ ይል ነበር። በዚያ ካፍቴሪያ ለ3 ዓመታት ሰራሁ። በኋላ መጠነኛ እድሳት ተደረገለትና አገልግሎቱም ተሻሽሎ ሌሎች አዳዲስ ሰራተኞች ተጨመሩ። ብዙም ሳይቆይ በአንድ ቅዳሜ ቀን ሁሉም ሰራተኛ በአንድ አዳራሽ እንዲገኝ ተደረገና ያልታሰበ የፈተና ወረቀት ቀረበልንና ምላሽ ስጡበት ተባልን። ፈተናውም ከሙያችን ጋር የተያያዘ ነበርና በቀላሉ መመለስ ቻልኩ። በነጋታው የኔና የሌሎች ሁለት አስተናጋጆች ስም reception ኑ ላይ ተለጥፎ አየን። ወደ ዋይት ሀውስ ገብተን በተመሳሳይ የስራ ዘርፍ ስራችንን እንደምንቀጥል ይገልጻል። መመዘኛዎቹም አብረው ተዘርዝረዋል። ነገሩ ግራ ቢያጋባኝም አስደሳችነቱ አልታየኝም ነበር። በማግስቱ ገብቼ ጋውኔን እንደለበስኩ አብረውኝ ይሰሩ የነበሩት ሁለት ሴቶች በደስታ ዘለው ተጠመጠሙብኝ። ከ2 ሳምንት በኋላ ዋይት ሀውስ አሉና በጋራ የእንኳን ደስ አለን መልእክታቸውን ገለጹልኝ። እኔም አጸፋውን መለስኩ። አንድ ሳምንት ካፍቴሪያ ውስጥ ከሰራን በኋላ የዝግጅት ጊዜ ተብሎ የተሰጠንን አንድ ሳምንት ማስረጃዎቻችንና የስራ ግብር ደረሰኞቻችንን በመሰብሰብ አሳለፍን።
የተሰጠንን መተዳደሪያ ደንብም ስናጠና ቆየን። ከዚያም የቀድሞ ሰርቪሳችን በየቤታችን እየመጣ እኔን፣ ሁለት ነጭ ባልደረቦቼንና ሌሎች የማናውቃቸውን ስድስት ያህል ሰራተኞችን ይዞ ወደ ዋይት ሃውስ ወሰደን። ዋይት ሃውስ ውስጥ ዋና ዋና ምግብ አብሳዮች እዚያው ግቢ ውስጥ ነው የሚኖሩት። ምግብ አብሳዮቹን ብቻ ሳይሆኑ ሌሎችም ኮንትራታቸው እስኪያልቅ ድረስ እዚያው ነው የሚኖሩት። ሁሉም ሰራተኛ ግን እዚያው አያድርም። ሰራተኞች ኮንትራታቸውን ካራዘሙ መቀጠል ይችላሉ። ኮንትራቱ ደግሞ 5 ዓመት ነው። ከካፍቴሪያው የሄድነው እኔና ከኔ ጋር የነበሩ ሁለት ሴቶች እንዲሁም ሊወስደን ከመጣው ሰርቪስ ውስጥ ያገኘናቸውና ከሌላ ቦታ የመጡት ስድስት ሰራተኞች ግን ጠዋት ገብተን ምሽት ላይ መመለስ የምንችል ነን። ምኞቴ የነበረውም እሱ ነበርና ደስ አለኝ። የኔ ስራ ብዙም አልነበረም። ወደ ውስጥ የመግባት እድሉም የለኝም። በ garden ኑ ላይ ባለው ዘመናዊ የእንግዳ መቀበያ ቦታ ላይ ሆኜ የምግብና የመጠጥ ዕቃዎችን ጽዳት ከመቆጣጠር ጀምሮ አዳራሹን እንደ ተዋበ የማስቀጠል ኃላፊነት ነው የተሰጠኝ። Decor ማድረግ፣ mise en place ኦችን፣ ዕቃዎችን ቅርጽ ማስያዝ እና በትክክል ማዘጋጀት ነበር ዋና ስራዬ። ብቻ ግን ክፍያው እስካሁን ከነበሩት ክፍያዎች በ5 እጥፍ የሚበልጥ ነበር። በዚያ ወቅት በነበረው ማንነቴ እንደዚህ አይነት ያማረ ግቢ በሕይወቴ አይቼ ካለማወቄም በላይ ወደፊት ራሱ አያለው ብዬ አስቤ አላውቅም ነበር። ዋይት ሃውስ በጣም ማራኪ የሆነ ግቢ ነው። የሚያምርና አስደናቂ garden ያለው ነው እና አሜሪካ በገባው በ9 ዓመቴ የዋይት ሃውስን ግቢ መርገጥ ቻልኩ። በ garden ኑ ላይ እየሰራው ሳለ ምናልባት ከልቤ ስለምሰራና ትሁትም ስለሆንኩ ይመስለኛል፣ አላውቅም፣ በስሜ እየጠሩ በፈገግታ ነበር አንዳንድ ነገሮችን የሚያዙ። በጊዜ ሂደት garden ላይ ቆሞ መዋል ብቻ ሳይሆን ወደ ውስጥ መግባትና መውጣት ቻልኩ። ከ guard ኦቹና ከዕቃ ግዢዎቹ ጋር ወደ ውጭ እየወጣው ወደ ሱፐርማርኬት እየሄድኩ ሸቀጦችን፣ ዕቃዎችን መግዛትና ማጋዛት አይነት ነገር ውስጥም ገባሁ። ዋይት ሃውስ ውስጥ በዚህ በእኔ አይነት ሙያ ተቀጥረው የሚያገለግሉ ሰራተኞች በአንድ ስራ ላይ ብቻ ተወስነው አታያቸው። አንድ ወር አስተናጋጅ፣ አንድ ወር order አስተላላፊ፣ ሌላ ጊዜ ሌላ እየሆኑ ነው የሚሰሩት። በተጨማሪም ጥብቅ ቁጥጥር ይኑረው እንጂ ፈርተህ እየተንቀጠቀጥክ የምትሰራበት ቦታ አይደለም። እርስ በርሳችን ስንቀላለድ፣ ስንሳሳቅ፣ ስንጨዋወት ነው የምንውለው። ከማንም ጋር ብዙ ግንኙነት የሌላቸውና ብዙ ጊዜም የማይወጡ የማይገቡ በዕድሜ የበሰሉ ምግብ ቀማሾችና የፕሬዝዳንቱንና የቤተሰቦቹን ምግብ የሚያበስሉት ብቻ ናቸው። ያ ደግሞ ራሱን የቻለና ሌላ እንግዳ የማስተናገድ ልዩ kitchen አለው። ከቋሚ አስተናጋጆች ወይም ደንገጥሮች በቀር ወደዚያች kitchen የሚገባ የለም። በዚህ ቦታ 2 ዓመት ከሰራው በኋላ በእኔ ቦታ ከኔ ጋር አብረው ከተዛወሩት ሁለት ሴቶች ውስጥ አንዷ ሴት ተተካች። እኔና ሌላኛዋ አብራኝ የተዛወረችው ኒኮል የተባለች ሴት ደግሞ የዕቃ ጽዳት አያያዛችሁ ምርጥ የሚባል ሆኖ ስለተገኘ በሚል የፕሬዝዳንቱና የልጆቹ መኖሪያ ወደ ሆነው ቤት ወደሚወስደው ቦታ ላይ ባለው የእንግዳ መቀበያ አነስተኛ አዳራሽ ውስጥ ተመደብን። ኒኮል የወለልና የግድግዳውን ገጽታ ስታሳምር፣ እኔ የብርጭቆና የሌሎች የመስተንግዶ ዕቃዎችን እያጸዳው በአግባቡ መንከባከብ ሆነ ስራዬ። በዚህም እኔና ኒኮል ከፕሬዝዳንቱና ከባለቤቱ ብሎም ከልጆቹ ጋር በየጊዜው መተያየት መገናኘት ጀመርን። ብዙ ጊዜ በዚህ ቦታ ስራ የለም። ቁጭ ብለን ስናወራ ነበር የምንውለው። ከሌሎች የዋና ሳሎን ጽዳተኞችና አስተናጋጆች ጋርም በደንብ እንገናኝ ጀመር። ጠዋትና ማታ የቀላል ስራ ተቀጣሪዎች መውጫና መግቢያ በሆነው በር በሰርቪስ እንመላለሳለን። በጣም free ከሆንም ጎልፍ ሁሉ እንጫወታለን። እንግዳ በሚኖር ጊዜ ግን የስራ ክፍፍል የሚባል ነገር ስለሌለ ፋታ ቢስ ሆነን የምናሳልፈው። ጥቁሩ የአሜሪካ ፕሬዝዳንት በየጊዜው እንግዶች ሆነው ለሚመጡት ትልልቅ ባለስልጣናትና ለእኛ ለተራ ሰራተኞች የሚያሳየው ክብር አንድ አይነት ነው ብላችሁ ታምናላችሁ? እኩል አክብሮት፣ አንድ አይነት ሰላምታና ፈገግታ። የሚገርመኝ ነገር ነበር። ቀስ በቀስ በደንብ እየተላመድን ነፃነታችን እየሰፋ የሥራ ድርሻና ክፍፍሉ ቀርቶ አንዳችን የሌላችን ስራ እየሰራን በፈቃደኝነት ሳሎን እያጸዳን ልክ እንደ ራሳችን ቤት ዘና ብለን መዋል ጀመርን። በጣም አንዳንዴ የእራት እንግዶች በሚበዙበት ወቅት እዚያው እናድር ነበር። የ overtime ክፍያችንም በሚገባ ከጥሩ ጉርሻ ጋር እናገኛለን።
እኔ ደግሞ ዋናው የቤተሰብ kitchen እስከ መግባት የደረሰ ነጻነት አገኘሁ። አንዳንዴም በተለይ ቅዳሜ ቅዳሜ ለልጆች ቀላል ምግቦችን የማዘጋጀው እኔ ነበርኩ። በ2 ሳምንት አንድ እሁድ ብቻ የእረፍት ቀን አለኝ። አምሽቼ ቤቴ ስገባም ሆነ እረፍት በምሆን ቀን የኢትዮጵያ መጽሐፍትን እያነበብኩ፣ የአማርኛ ፊልሞችን እያየሁ፣ በየድረገጹ ያሉትን ስለ ኢትዮጵያ የሚነገሩ ዜናዎችንና ሌሎች ተመሳሳይ ነገሮችን ሁሉ ሳይ፣ ሳነብ፣ ስሰማ ነበር የማሳልፈው። ከማንም ጋር ግን ግንኙነት አልነበረኝም። ትምህርት ቤት እያለሁ እዚያው የተዋወቅኳት ቆንጆ ልጅ ነበረች። ነጭ አሜሪካዊት ናት። ወደዚህ ስራ ከመዛወሬ በፊትም እሁድ እሁድ እየተገናኘን ምርጥ የሚባል የፍቅር ጊዜ እናሳልፍ ነበር። በእሷ ጓደኞች በኩል በሚዘጋጁ ፓርቲዎች ላይም እንገናኛለን። ቤቴ ሳይቀር እየመጣች ታድር ነበር። ከጥቂት ዓመታት በኋላ ግን ሰፊ ጊዜ ልትሰጠኝ አልቻልክም በሚል እንደተወችኝ ነገረችኝ። እኔም ተውኳት። ከእሷ ውጭ ሌላ ሴት አልያዝኩም። ስለ ትዳርም አስቤ አላውቅም። የማሰቢያ ጊዜውም አልነበረኝም። ብቻ ሕይወት ቀጠለ። ኑሮን ሲኖሩትና ሲተርኩት ሰፊ የሆነ ልዩነት እንዳለው በቀላሉ ትረዱታላችሁ። ስለዚህ በሂደቱ ሌሎች በርካታ ነገሮች እንደነበሩ አውቃችሁ ጫፍ ጫፉን ብቻ ከሰማችሁ በቂ ነው። ዋይት ሀውስ ውስጥ ስልክ ይዞ መግባት አይፈቀድም። እኔ ብዙ የሚደውልልኝ ሰው ባይኖርም እንዲሁ ስልኬን ከፍቼ silent አድርጌ ቤት ጥዬው ነው የምወጣው። አንድ ቀን ቅዳሜ ማታ ቤት ገብቼ ልብሴን ቀይሬ አልጋ ላይ ሆንኩና የአማርኛ ፊልም ለማየት ላፕቶፔን ልከፍት ስል ባትሪው ቻርጅ መደረግ እንዳለበት አየሁ። እሱን ለመሰካት ጎንበስ ብዬ ሶኬቱን አንስቼ ልሰካ ስል እንዲሁ እንደዋዛ ላፕቶፔ አጠገብ ስለነበር ብቻ ስልኬን ጫና አድርጌ screen ኑን ሳበራው የጽሑፍ መልእክት እንዳለው አሳየኝ። ከፍቼ ሳነበው "Hi ዳንኤል፣ እንዴት ነህ? ደህና እንደሆንክ ተስፋ አለኝ። ከሩቅ ቦታ ተጉዤ ላይህ መጣሁ። ነገ የእረፍት ቀን ስለሆነ እዚህ ቦታ በዚህ ሰዓት እንገናኝ" ይልና "ያንተው" የሚል ቃል ተጨምሮበት አየሁ። ስልኩን አላውቀውም። ምናልባት ይህን ልትል የምትችለው የቀድሞ ፍቅረኛዬ ናት። ወደ ዳላስ ለስራ መሄዷን ከረጅም ወራት በፊት ነግራኝ ስለነበር ምናልባት መጥታ ይሆናል ብዬ አሰብኩ። ቁጥሩ ደግሞ የእሱ አይደለም። ሌላ ስልክ ተጠቅማ ከነበረ ደግሞ ስሟን ከስር መግለጽ አለባት። ሌላ ሰው ደግሞ እኔን ሊጠይቅ ከሩቅ ቦታ አይመጣም። የሐረር የኤስኦኤስ ልጆች የነበሩ ጓደኞቼ ናቸው እንዳልል አንድ ዙር ገንዘብ ከላኩላቸው በኋላ በዚያው ጠፉ እንጂ በድጋሚ በስልክም በደብዳቤም ተገናኝተን አናቅም። የሄድኩ ሰሞን ከፍተኛ የስልክ ችግር በእነሱ በኩል ነበር። ብቻ ግን ለጥቂቶች ገንዘብ ከላኩላቸው በኋላ ወደ ውጭ አገር ወጡ የሚል ጭምጭምታም ሰምቻለሁ። እስከ ቅርብ ጊዜ ድረስ ደጋግሜ በፌስቡክ ሳይቀር ላገኛቸው ብዙ ሞክሬ ሳይሳካልኝ ቀረና ተስፋ ቆርጬ ከተውኳቸው ብዙ ጊዜ ሆኖኛል። ሌሎቹ ደግሞ ኤስኦኤስ ውስጥ መኖር አቁመው በውጭ እንዲኖሩ ተደርጓል። በወር 120 ብር ይሁን 200 ወይም 400 ብር እየሰጡ እንዳባረሯቸው ከሰማሁ ቆይቻለሁ። ስለዚህ ሌላ የማውቃቸው ሰዎች ካሉ የሥራ ባልደረቦች የሆኑትንና የነበሩትን ነው። እነርሱም ከሩቅ ቦታ ተጉዘው ሊመጡ አይችሉም። በዚህም ላይ ስራ ቦታ እንገናኛለን እንጂ በጣም አልፎ አልፎ ካልሆነ በቀር በግል ተደዋውለን አናቅም። Message ተጻጽፈንም አናውቅም። በተረፈ ዘመድ የለኝ፣ ምን የለኝ። ምናልባት አንድ ድሮ ሐረር መምህር የነበረና ቆይቶ ዩኒቨርሲቲ ማስተማር የጀመረ፣ በኋላም አሜሪካ መጥቶ ተምሮ ዶክትሬትን ይዞ ወደ አዲስ አበባ የሄደ ሰው አውቃለሁ። እሱም ኢትዮጵያ ውስጥ በመምህርነት እያገለገለና እዚያው እየኖረ ያለ ሰው ነው። ይህ ሰው ሐረር high school እያለሁ መምህሬ የነበረና በጉብዝናዬ ምክንያት ያቀርበኝና ይወደኝ ነበር። አሜሪካ ለትምህርት ሲመጣ የኔን እዚያ መኖር ያውቅ ስለነበር ተማሪ እያለሁ አፈላልጎ አግኝቶኝ የምችለውን እገዛ አድርጌለት አመስግኖኝ ከሄደ 7 ዓመታት ተቆጥረዋል። ስለ ኤስኦኤስ ልጆች መበተንም የነገረኝ እሱ ነበር። ሌላ የማውቀውና የኔ የምለው ሰው በዚች ምድር ላይ ጨርሶ የለኝም። በዚያ ላይ ነገ እረፍት ነው የሚል ጽሑፍ ተካቶበታል። ቢሆንም ብዙ ግራ ሳልጋባ ቀለል አድርጌ ነውና ያየሁት። በጠዋት ተነስቼ ወደ ቀጠሮ ቦታ ሄድኩ። ምናልባት ቤተሰቦቼ በሕይወት ኖረው አፈላልገውኝ የሚል የጅል ሐሳብም አሰብኩ። ብቻ ከገመትኳቸው ውስጥ አንዳቸውም አልነበሩም። የቀጠሮ ቦታ ሻይ ቡና የሚባልበት መናፈሻ ነበር። እዚያ ደርሼ በሰፊ ክብ የላስቲክ ጠረጴዛ ላይ የለስላሳ መጠጥ ማስታወቂያና አርማ የተሰቀለበትን ትልቅ ጃንጥላ የተሰካበት ቦታ ላይ ሄድኩና ዙሪያውን ከበው ካሉት አራት ያህል የላስቲክ ወንበሮች አንዱን ስቤ ተቀመጥኩ። ልክ እንደተቀመጥኩ የኮቴ ድምፅ ሳያሰሙ ሁለት ረዣዥም ጎልማሳ ነጮች ጥቁር ሱፍና ከረባታቸውን አድርገው በጥቁር መነጽር አይኖቻቸውን ሸፍነው በፍጥነት አንዳንድ ወንበር ሳቡና ከጎኔ ተቀመጡ። ፋታ አልሰጡኝም። ፈጥነው ወደ ጉዳያቸው ገቡ። እንደምን አለ ዳንኤል፣ ቀጠሮ ያስያዝን እኛ ነን። ለጊዜው በስም መተዋወቅ አስፈላጊ አይደለም። ጨዋ፣ ታማኝና ታታሪ ሰራተኛ መሆንህን እናውቃለን፣ እናደንቃለን። ከ profile ህ እንደተረዳነው ማለቴ ነው። ስለ ማንኛውም ነገር ኃላፊነት መውሰድ የምንችል ሰዎች ነን። አደጋ ውስጥ የምንከት ሰዎች አይደለንም። ባጭሩ የሙያችንን ስነ ምግባር የምናከብርና ለሰዎች ደህንነት የምንጨነቅ ህጋዊ ሰዎች ነን። ነገር ግን በአንተ በኩል መፈጸም ያለበት አንድ ነገር አለ። ስጠው ሲል ሁለተኛውን ሰው አዘዘው። ምን እያሉ እንደሆነ ሊገባኝ አልቻለም። ብቻ ግን በፍርሃት መንቀጥቀጥ ጀመርኩ። ጥያቄ ግን አላነሳውም። ስጠው የተባለው ሰው ከኮቱ የጎን ኪስ ውስጥ ገብቶ ወፈር ያለ ፖስታና አንዲት አነስተኛ ጥቁር ነገር አወጣ። ዕቃዎቹን ከመስጠቱ በፊትም የማስጠንቀቂያ ቃላት ሰነዘረ። እባክህ ዳንኤል፣ ልታምነን ይገባል። ከደነገጥክ ብቻ ራስህን አስደንጋጭ ነገር ውስጥ ትከታለህ። የምንልህን ተግባራዊ ካደረግክ ለአገርና ለሕዝብ ደህንነት ሲባል ያንተ ሕይወት መሰዋት ሊኖርበት ይችላል። የምንሰጥህን ቀላል ስራ በቀላሉ ከሰራህ ግን ቃል እገባልሃለሁ ቅንጣት ነገር ባንተ ላይ አትደርስም። ይህ $100,000 ነው። ስራውን ስትጨርስ ሌላ $100,000 ይሰጥሃል። ይቺ memory card ናት። 1000 gigabyte ትይዛለች። ይዛት ስትገባ ከፍተሻ ነፃ ስለሆነች ማንም ማውጣት አይልህም። ሳሎን ገብተህ የፕሬዝዳንቱን ላፕቶፕ እንዳገኘ መክፈትና ማብራት ሳያስፈልግህ፣ password ም ሳያስፈልግህ ላፕቶፑ ታጥፎ እንደተቀመጠ በቀጥታ በ flash ወይም በኬብል መውሰጃው በኩል ትከታትና 5 ሰከንድ ብቻ ጠብቀህ ነቅለህ ታመጣታለህ። በዚች 5 ሰከንድ ስራን ጨረስክ ማለት ነው። ልብ በል፣ የግል ላፕቶፑን ነው ያልንህ። በግል ቢሮ ወይም በግል ጸሐፊው አቅራቢያ ያለን ዕቃ እያልን እንዳልሆነ ይገባሃል። እኛ እንግዶች ሆነን በመጣን ጊዜ ከራሱ ተቀብለህ ስትወስዳት ያየነውን ያችን በደንብ የምታውቃትንና ሁሌም ሳሎን የምትቀመጠውን ብርማ ቀለም ያላትን ማለታችን ነው። Password ኡ በፕሬዝዳንቱ የእጅ አሻራ እንደሆነም እናውቃለን። ያን እርሳው። ባለበት ታጥፎ እንደተቀመጠ ይችን ትከታለህ። እንደ ሰካሃት አረንጓዴ መብራት ብልጭ ትላለች። 5 ሰከንድ ጠብቀህ ትነቅላለህ። አበቃ። ባስፈለገን ሰዓት እኛ እናገኘሃለን። ስልክ ላይ የጽሁፍ መልእክት ሲደርስም ሆነ ሲደወልልህ ተገቢውን ምላሽ መስጠት ብቻ ነው ካንተ የሚጠበቀው። ነገውንም ማድረግ እንደምትችል እናውቃለን። ይህ የውዴታ ግዴታ ነው። በሕይወት ላይ የሚደርስ አንዳችም ነገር እንደማይኖር ቃላችንን ሰጥተንሃል። የተባልከውን ታደርጋለህ። ይቺም memory card ትመልስልናለህ። ሕይወት እንደ ድሮ ይቀጥላል። እምቢ ካልክ ብቻ ሕይወትህን ማቆየት ይሳንሃል። 5 ሰከንድ። እዚያ ሄደህ አንዳች የተለየች ነገር ለማድረግ እንዳታስብ። ውስጥ ካንተ የተሻሉ ሌሎች ሰዎች አሉ። 5 ሰከንድ ብቻ አሉኝ። እነሱ እየተቀባበሉ ይህን ሲያወሩ እኔ አስብ የነበረው ባጭር ስለመቀጨቴ፣ ሞቼ አሜሪካ ስለመቀበሬ፣ ማንነቴን ሳላውቅና አገሬን ቤተሰቤን በቅጡ ሳልረዳ ምንም ምንም ነገር ሳላደርግና ሳልኖር መሞቴን እያሰብኩ በግማሽ ልቤ ነበር የምሰማቸው። እንደዚያም ሆኖ የሚሉት ገብቶኛል። ደነዘዝኩ። ተነስተው ሊሄዱ ሲሉ ግን ቆይ ቆይ አልኩና ይሄን ውሰዱትና ስራውን ስጨርስ ትሰጡኛላችሁ። ሌላው በአንድ ቀን ላይሳካልኝ ይችላል። አጋጣሚው ሲኖር ብቻ ነው ሳሎን መግባት የምችለው እያልኩ ገንዘቡን ለመመለስ እጄን ዘርግቼ ልምምጤን ልቀጥል ስል አንደኛው ግድ የለም ገንዘቡ ይጠቅምሃል፣ አንድ ቀንም ባይሆን እስከ 3 ቀን ጊዜ እንሰጥሃለን፣ መልካም ጊዜ አሉና በፍጥነት አካባቢውን ለቀው ሄዱ። ሲሄዱ ሁለት ብቻ እንዳልሆኑ አየሁ። ሌሎች ሁለት ሰዎችም ተመሳሳይ አለባበስ ለብሰው ተከትለዋቸው መናፈሻውን ለቀቁ። በተቀመጥኩበት ሆኜ አለቀስኩ። ለፖሊስ ማመልከት ራስን ለአደጋ መዳረግ መሆኑ ታወቀኝ። ነገረ ስራቸው ሁሉ ፊልም ላይ እንደማያቸው የስለላ ኤጀንቶች አይነት ሆነብኝ። ገና የህይወቴን መንገድ በቅጡ አስቤ ሳልጨርስ አስገድደው ማፊያ ያደረጉኝ ማለት ነው እያልኩ አዘንኩ። ስራውን ከሰራው በኋላም መግደላቸው አይቀርም ብዬ አሰብኩ። ለፖሊስ ብደውል ስልኬን ጠልፈውት ይሆናል። በሌላ ስልክ ሌላ ቦታ እየተከታተሉኝ ነው። እዚያ ዋይት ሃውስ ውስጥ ገብቼ ሚስጥሩን ተናግሬ አልወጣም ለማለትም አሰብኩ። በየትም በየትም ብለው እንደሚገድሉኝ እርግጠኛ ሆንኩና ይሄን ሐሳቤን ተውኩት። በአጭር መቀጨቴንም አረጋገጥኩ። አወጣሁ፣ አወረድኩ። ያሉትን ከማድረግ ውጪ ምንም ምርጫ እንደሌለኝ ስድስተኛ የስሜት ሕዋሴ ነገረኝ። እነዚህ ሁለት ሰዎች አሜሪካዊ እንዳልሆኑ ግን በንግግር ቅላጼያቸው በደንብ ተረድቼ ነበር። መረዳት ብቻ አይደለም፣ በሚገባ አረጋገጥኩ። ዋይት ሀውስ ከሚመጡ እንግዶች የሰማሁት ቅላጼ ነውና የየት ሀገር ሰዎች እንደሆኑ በተለይ በአንደኛው ሰው ቅላጼ በግልጽ ተረዳሁ። የሁሉም ሀገራት እንግዶች ዋይት ሀውስ ሲመጡና እንግሊዝኛ ማውራት ሲጀምሩ ከየት እንደመጡ ሁላችንም ሰራተኞች በደንብ እናውቃለን። ያለ ጥርጥር የሩሲያ slang ነበር። እኔን ያናገሩኝ በእርግጥ ሩሲያውያን ናቸው። ተመሳሳይ አለባበስ ለብሰው ከርቀት ሲጠብቋቸው የቆዩትና ሲወጡም የተከተሏቸው ባልደረባዎቻቸው ደግሞ ቻይናውያን ይመስሉኛል። ቻይና ይሁኑ ኮሪያ ወይም ጃፓን እርግጠኛ ባልሆንም የሩቅ ምስራቅ ሰዎች እንደሆኑ ግን በደንብ ማረጋገጥ ችያለሁ። እና እንደዚያ ሆነ። እኔ ደግሞ ስለ ቀድሞዎቹ የኬጂቢ ሰላዮች ከተማሪነቴ ጀምሮ በጣም አነብ ነበር። ባነበብኳቸው መጽሐፍት ሁሉ ደግሞ ከኬጂቢ እና ከሞሳድ ሰላዮች ከድቶ ወይም ያሉትን ሳይፈጽም ቀርቶ በሕይወት መቆየት የቻለ የለም። ብቻ እንደምንም ራሴን አደፋፍሬ ያሉትን ለማድረግና እድሜዬን ለማራዘም ፈለግኩ። እንደሚገድሉኝ ብጠረጥርም ቃል መግባታቸው ትንሽ አረጋጋኝ። ነጮች ማፊያ ቢሆኑ እንኳ ቃል ከገቡ ገቡ ነው። ከማደንቅላቸው በርካታ ባህላቸው ውስጥም አንዱ ይሄ ነው። እናም ተስፋ አደረብኝ። ስለዚህ ራሴን አደፋፍሬ ላደርገው ወሰንኩ። ስልኬን አውቀው profile ኤን አግኝተው እኔ ሳልፈልግ ካገኙኝ ዋይት ሀውስ ገብቼ አልወጣም ብልስ እንዴት ማምለጥ እችላለሁ? መቼም ለራሱ ለፕሬዝዳንቱ እስካልነገርኩት ድረስ ሌሎችን ሁሉ እንደኔ መልምለዋቸው ቢሆን በጣም ፈታኝ ነበር። የፈለጉትን ስራ ብሰራላቸው ስጨርስ ይገድሉኛል ብዬ አስቤያለሁ። ይህን ያሰበ ሰው ደግሞ ከመሞት መሰንበት ብሎ ውስጥ ገብቶ ሚስጥሩን ተናግሮ አልወጣም ማለት ነው የሚመርጠው። ግን ከዚያስ እዚያው ተደብቄ እዚያው ኖሬ አልቀር። ደግሞም ውስጥ ሌላ ሰው እንዳላቸው ነግረውኛል። እውነታቸውንም ይሁን አውቀው ሊያስፈራሩኝ፣ እኔ ግን ላስብ የምችለው ሰው እንዳላቸው ነው። ስለዚህ እዚያም እዚህም ያለው ነገር ሞት ከሆነ በማለት ቢያንስ የገቡልኝን ቃል ተስፋ አድርጌ መሞከር አለብኝ ስል እዚያው መናፈሻ ውስጥ እንደተቀመጥኩ ወሰንኩ። በኋላ ራሴን አረጋግቼ ወደ ቤቴ ተመለስኩ። ምሳ ሰዓት የነበረ ቢሆንም መመገብ አልቻልኩምና በዝምታ ማሰብ ብቻ ሆነ ስራዬ። ከዚያ ወደ 4 ሰዓት ማለትም 10 ሰዓት ሲሆን ስልኬ ጠራ። ስልኬ ሲጠራ ቤቴ ውስጥ ፈንጂ የፈነዳ እንጂ የስልክ vibrate የሰማው አልመሰለኝም ነበር። ብርግግ ብዬ ሸሸሁት። ቀስ በቀስ ልቦናዬ መለስ ሲልልኝና አንስቼ ሳየው ከስራ ቦታ ከ reception መሆኑን አወቅኩ። ቀኑ እሁድ የነበረ ቢሆንም አንዳንዴ በረፍት ቀናችን እየተደወለልን ስራ እንድንገባ ይነገረናል። አሁንም ስልኩን ሳነሳው ያልታሰቡ እንግዶች ሊመጡ ስለሆነ ሰርቪስ ወደ አንተ ሊመጣ እየተዘጋጀ ነውና ተዘጋጅ ተባልኩና ስልኩ ተዘጋ። የበለጠ ፍርሃት ያዘኝ። ወዲያው ስልኩን ከመዝጋቴ ከባድ የሆነ ነፋስና በረዶ የቀላቀለ የዝናብ ዶፍ መጣል ጀመረ። ጠራራ ፀሐይ ሆኖ እንዳልዋለ በደቂቃ ልዩነት ወደ ጭጋጋማ ዶፍ አዘል አየር ተለወጠ። እኔም ፈጥኜ ለባበስኩና ጭጋጋማውን አየር በባለ ኮፍያ ካፖርት እየተከላከልኩ ያለ ወትሮዬ ሊፍቱን ትቼ በደረጃ ወረድኩና ከግቢው ሳልወጣ ጥቂት ቆምኩ። ከ30 ደቂቃ በኋላ ሰርቪሱ ሌሎች ባልደረቦቼን ይዞ እኔ በር ላይ ደረሰ። እኔ በር ላይ እንደደረሰ ገና ሳይቆም ተንደርድሬ ቁብ አልኩበት። እነሱ የሰጡኝን hard disk ም በካልሴ ውስጥ ሸጉጬ ይዣለሁ። ሰርቪሱ ወደ ግቢው ገብቶ ፓርክ እንዳደረገ እንደ ሁልጊዜው ተፈተሽን። ስንፈተሽ ጮሆ ቢሆንና ቢያዝ ምርጫ የለምና እዚያው አፍረጥርጨው አልወጣም እል ነበር። እንዳሉትም ከፍተሻ ነፃ ሆኖ ሳይጮህ አለፈ። ነገርየው እነሱ እንዳሰቡት ቀላል አልነበረም። በሕይወት አስይዘህ ከተወራረድክበት ግን ያሉትን የማድረግ እድሉ ይኖራል። ትክክለኛ ሰው መምረጣቸውን ሳውቅ ደግሞ ቤቱን አብጠርጥረው እንደሚያውቁት ተረዳሁ። በነገራችን ላይ አንድ የሚገርመኝ ነገር አለ። የሚገርመኝ ሳይሆን ግራ የሚገባኝም ነገር ነው። እሱ ምንድነው? ዋይት ሀውስ ውስጥ ይህኛው ጥቁሩ ፕሬዝዳንት ስልጣን በያዘ ወቅት በአንድ በትውልደ ኢትዮጵያዊ በዜግነት ስዊድናዊ የሆነ መሰለኝ ምግብ አብስሎ እንግዶችና ራሱ ፕሬዝዳንቱ ተመግቧል።
ስለዚህ ወጣት ልጅ በየድረገጹ ሲጻፍ ዋይት ሀውስ ውስጥ ምግብ አብሳዩ ኢትዮጵያዊ ነው እየተባለ ሲደነቅ እሰማለሁ። እሱም በዚህ ዝነኛ መሆኑ አስደስቶት በየሚዲያ አውታሩ ቃለ ምልልስ ያደርጋል። በእርግጥም አስደሳች ነገር ነው ወይም ይሆናል። ብቻ ግን ከሱ በጣም በበለጠ ሁኔታ እኔ ዋይት ሀውስ ውስጥ ቦታ ነበረኝ። ስለሱ በመወራቱ ኢትዮጵያዊ ነውና እኮራለሁ እንጂ አልቀናም። ግን ይህ ስራ እንዲህ ስም የሚያስጠራና አገር የሚያስጠራ ከሆነ እኔ ስለምን በዚህ አገሬን አላስጠራም የሚል ጥያቄ በአእምሮዬ ይመላለስ ነበር። ምናልባት እኔ የአሜሪካ ዜጋ ስለሆንኩ ነው እንዳልል እሱም የስዊድን ዜጋ ነው እያልኩ ብሰለሰል ነበር። ጎበዝ ልጅ እንደሆነ አውቃለሁ። እንደገናም በዘርፉ ሽልማት እንዳገኘ አውቃለሁና ያን ሽልማት መሰረት ያደረገ ዜና ይሆናል ብዬ እተወዋለሁ። የሚወራለት ግን ሽልማቱና ሽልማቱን መሰረት ያደረገ ዜና ብቻ ሳይሆን ዋይት ሀውስ ውስጥ ገብቶ ምግብ ስለማብሰሉ ነው። ያውም ለአንዲት የእራት ጊዜ ብቻ። በእነርሱ አቆጣጠር በ2009 ይመስለኛል። አንዲት ምሽት ላይ የአሜሪካው መሪና የህንዱ መሪ እሱ የሰራውን እራት በሉ ተብሎ ብዙ ነገር በተረፈ በቃ። እኔ ደግሞ ዋይት ሀውስ ውስጥ ረጅም ጊዜ መስራቴ ብቻ ሳይሆን ብዙ ጊዜ ወደ ዋናው የቤተሰብ kitchen ሳይቀር እየገባው ለልጆች ምግቦችን አዘጋጅ የነበርኩ ነኝ። ልጆቹ በሚገርም ሁኔታ እንደ ወንድም የሚያዩት እኔን ነበር ብላችሁ እንዳትገረሙ። በጣም close ነን፣ በተለይ ትልቋ። በዚህም ላይ ብዙ የአፍሪካ ሀገራት ዜግነት ያላቸው ጥቁሮች አሉ ምግብ የሚያበስሉ እና ይገርመኛል። አንድ ኢትዮጵያዊ የአሜሪካ ቤተ መንግስት ገብቶ ምግብ ማብሰል ስምና አገር የሚያስጠራ ነው አይደለም እያልኩ ራሴን እጠይቃለሁ። ምናልባት የአገር ስም የሚያስጠራ ከሆነ አገሬ እድሉ እንዳያልፋት ብዬ እንጂ ለእኔ ተራ ነገር ነው። ለማንኛውም እነዚህ ሰዎች እኔን መምረጣቸው ከሞላ ጎደል ልክ ነበር። ሌሎች ከኔ የተሻሉ እድሉ ያላቸውም ነበሩ። ብቻ ግን እኔን መርጠዋል እና በዚያች ዕለት የተባሉት እንግዶች አነስተኛ ቁጥር ያላቸው ልዑካን ነበሩ። ፕሮግራሙም የእራት እንጂ የአልኮል መጠጥን ስላላካተተ ፈጥኖ ሊጠናቀቅ ቻለ። እረፍት ያልነበሩ ሰራተኞችም ድካም ላይ ነበሩ። ፕሬዝዳንቱ ከተወሰኑት የልዑክ አባላት ጋር በአረንጓዴያማው የአትክልት ስፍራ እየተንሸራሸሩ ሲነጋገሩ አይ ነበር። የፕሬዝዳንቱ ልጆች ደግሞ በጣም ራቅ ብሎ ካለው ሜዳ የጎልፍ ጨዋታ አፍቃሪዎች ናቸውና ከማዶ በኩል እሱኑ ይጫወታሉ። እኛ ደግሞ በረንዳው ላይ የነበሩ ዕቃዎችን እያነሳን ማጠቢያ ማሽኑ ላይ ለተመደቡ ሁለት ሰራተኞች እያቀበልን ቆየን። የፕሬዝዳንቱ መኖሪያ ዋነኛ ደንገጡር የሆነችው ነጭናጫ አሮጊት ብትሆንም ከኔ ጋር ጥሩ ቅርርብ ያላት ናት። ታውቃላችሁ፣ የሰው ልጅ መንፈሳዊ እገዛ የሚያስፈልገው ምስኪን ፍጡር ነው። ማንኛውም ሰው ቢሆን በሕይወት ዘመኑ ለአንድ ጊዜ የሚሆን ለተደጋጋሚ ጊዜ የሆነ መንፈሳዊ እርዳታ የሚፈልግበት ጊዜ አለ። መፈለጉን ሳያውቅ እርዳታውን የሚያገኝበትም ወቅት አለ። በቅዱስ መንፈስ ባናምን እንኳን በምናገኘው የመንፈስ ቅዱስ እገዛ ብቻ ቢያንስ መንፈስ ቅዱስ እንዳለ ማወቅ አለብን እላለሁ። በገጠመኝ የሚሆን አንድም ነገር የለም። ሁሉም አይነት የጠባብ ቀዳዳ መውጫ መንገዶች ሁሉ የሚታለፉት በእንዲህ አይነቱ መንፈሳዊ እገዛ ነው። የሰው ፍጡር በራሱ እቅድና ዘዴ ብቻ ተመርቶ ሊፈጽመው የሚችል ነገር ያለ አይመስለኝም። እኔ የዚህ እምነት ተከታይና ሰባኪ የሆንኩት በዋናነት በዚያች ዕለት ነው። እኔ አቅጄ የነበረው በሕይወቴ ቆርጬ ሰተት ብዬ ወደ ሳሎን መግባትና የማጸዳ መስዬ የታዘዝኩትን በድፍረት መፈጸም ነበር። ያም ቢሆን የባወጣ ያውጣው ድፍረት የተሞላበት አካሄድ እንጂ ድፍረቱ ስላለ ብቻ ስኬታማ ሊሆን የሚችል አልነበረም። ስኬታማ ሊሆን ይችላል፣ ግን እነሱ እንዳሰቡት 3 ቀን ብቻ በቂ ላይሆን ይችላል። ያን ቀን ግን ፈጣሪ የተመሰገነ ይሁን ያልጠበቅኩት ሁኔታ ተከሰተ። በዚያች ዕለት ነጭናጫዋ ደንገጡር ሳሎን ውስጥ ሆና እያጸዳች ነበር። ቀጥ ብለው ያለ ንግግር በዋናው መኖሪያ ቤት ግራና ቀኝ ቆመው የሚውሉት የ wrestling ተወዳዳሪ የሚመስሉት ጋርዶችም እንደ ወትሯቸው ሁለት እጆቻቸውን ወደ ኋላ አጣምረውና እግሮቻቸውን አንፈራጠው ቆመዋል። እኔ ደግሞ ዕቃዎቹን በሰርቪስ ይዤ በበረንዳው በስተግራ ወዳለው የማጠቢያ ማሽን ለማድረስ ደረጃዎቹን እየወጣው ነበር። በዚህ ሁኔታ ነጭናጫዋ አሮጊት እባክህ አንድ ወይ ሁለት ልጆች ጥራልኝ፣ ቢያንስ የልጆችን ክፍል በማጽዳት ስትል አደመጡ። ጋርዶቹ በአይን ጥቆማ የጥራላት መልእክት ሲያስተላልፉ ፈጥኜ እኔ ስለጨረስኩ መጣሁ አልኳት። ደስ ይለኛል ዳንኤል እባክህ ስትለኝ ተልእኮዬን የፈጸምኩ ያህል ተሰማኝና እፎይታ አገኘሁ።
የያዝኩትን ዕቃ አስቀምጬ ሳይሆን ወርውሬ መጣው ማለት ይቻላል። ፈጥኜ ጋርዶቹን አልፌ ወደ ሳሎኑ ገባሁና ሌሎች ስራዎችሽን ስሪ፣ ይህን ለእኔ ስጭኝ አልኩና ዘመናዊና ድምፅ አልባ የሆነውን የማጽጃ ማሽን ተቀበልኳት። ይህን ሳደርግ ለመጀመሪያ ጊዜ አይደለም። ብዙ ጊዜ ሳሎን አልፌ የ kitchen ውስጥ ማብሰያዎችን ጨምሮ ሌሎች ብርጭቆና ሳህኖችን ቆሜ አጽጂዎችን እየተቆጣጠርኩ ማጸዳት፣ ራሴን ማጽዳት፣ እንደገናም በየወገናቸው መደርደር ያለባቸውን መደርደር የዕለት ተዕለት ተግባሬ ባይሆንም ቢያንስ በወር አንዴ አከናውናቸው የነበሩ ስራዎች ናቸው። ይህንን ክፍልም እንደ ሌላው ክፍል የምቆጥረው እንጂ በልዩ ዓይን ለማየትም ሆነ ገብቶ ለመስራት ተመኝቼው የማውቀው እንግዳ ክፍል አይደለም። ማንኛውም ሰራተኛ በበቂ ምክንያት መግባት ይችላል። ይህም ብቻ ሳይሆን አንዳንድ ጊዜ የፕሬዝዳንቱን የላፕቶፕ ሻንጣም ሆነ አንዳንድ ዶክመንቶችን በቅርብ የተገኘ ሰራተኛ ከጋርዶቹ ተቀብሎ ቤት ሊያስቀምጥ ይችላል። በሩ ላይ ካሉ ጋርዶች እይታ የሆነ ነገር ግን አይኖርም። በዚህም ላይ በእጁ አሻራ ብቻ ስለሚከፈት ላፕቶፑ ላይ የተለየ ጥንቃቄ ሲያደርግ አይተን አናውቅም። ስለዚህ ይህ ሰፊና ያማረ ባለቀይ ምንጣፍ ሳሎን ለእኔም ሆነ ለሌሎች ተራ የሆነና ተሽቆጥቁጠን የማናየው ቦታ ነበር። ዛሬ ግን የኔ ሕይወት ያለችው በዚህ ሳሎን ሆነና ገብቼ ላወጣት ልታደጋት ፈለግኩ። ማጽጃውን ተቀብዬ ቀድሞ ወደ ተጸዳውና ልዩ ወደ ሆነው ጠረጴዛ ስር አመራሁ። እሁድ ስለነበርና ልጆችም ቤት ስለዋሉ አሮጊቷ የተፈላለሰውን የልጆቹን ክፍል ለማስተካከል መኝታ ቤታቸው ገባችልኝ። ጋርዶቹ ዋናው የሳሎን በር ላይ ግራና ቀኝ ቆመው ጀርባቸውን ሰጥተውኝ ነው ያሉት። አጸዳው አጸዳውና ዝቅ ብዬ ከባለ መስታወቱ ጠረጴዛ ስር ያለውን የላፕቶፕ ሻንጣ አፈጠጥኩበት። ባለዚፕ መሆኑ ጠቀመኝ። ምክንያቱም ጨርደድ የሚል ነገር የለውም። ያልኳችሁን መንፈሳዊ እገዛ በልቤ አሰብኩት እና በአንድ እጄ ማጽጃውን ይዤ በሌላኛው እጄ ጎንበስ ብዬ ዚፑን መፍታት ጀመርኩ። የሚረብሽ ድምፅ አልነበረውምና ማጽጃውን በእግሮቼ ጉልበት መካከል ያዝኩና ሁለት እጆቼን ተጠቅሜ ሙሉ በሙሉ ዚፑን ከፈትኩት። ሳብ አድርጌ ከወደ ጎኑ በኩል ያለውን የኬብል መሰኪያ ወጣ አደረግኩና ዞር ብዬ አየሁ። ጋርዶቹ ዞረው እንደቆሙ ናቸው። የቆሙትም ከበሩ ውጭ ስለሆነ ተጠርጣሪ ሰው ውስጥ እንዳለ ስለማያስቡ ሊዞሩ አይችሉም። አሮጊቷ በሳሎኑ በስተግራ በሚገኘው የልጆች መኝታ ክፍል ውስጥ እያንጎዳጎደች ነው። ጨርሳ እስክትወጣ ድረስ በቂ ጊዜ እንዳለኝ ተረዳው። ስለዚህ ያችን hard disk የሥራ ልብስና ጫማ በቀየርኩ ጊዜ አውጥቼ በሥራ ጫማዬ ውስጥ አስቀምጫት ነበርና በልበ ሙሉነት አውጥቼ ቀስ አድርጌ ሰካዋት። ትንሽዬ አረንጓዴ መብራት ብልጭ ስትል አየሁ። ቀናም ዞርም ሳልል ልቤን ደግፌ ይዤ 1 2 3 4 5 ቆጠርኩ። ልቤ ድው ድው ሲል በደንብ ይሰማኝ ነበር። ለማንኛውም ብዬ 6 7 8 9 10 አልኩና ከታዘዝኩት በላይ እጥፍ ለሆኑ ሰከንዶች አቆይቼ ቀስ አድርጌ ነቅዬ ካልሲዬ ውስጥ ከተትኳት። አሁንም ድምፅ ሳላሰማ በጎንዮሽ ወደ በሩ አየት አድርጌ በጎንዮሽ በኩል ጎተት አድርጌ አውጥቼው የነበረውን ብርማ ወይም እርሳስ color የሆነውንና የ Apple mark ያለውን ላፕቶፕ በግራ እጄ፣ ጥቁሩን bag በቀኝ እጄ ይዤ ላፕቶፑን ገፋሁት። ሰተት ብሎ ገባ። ወዲያውም ዚፑን ቀስ አድርጌ ዘጋሁና ገፋ አድርጌ ወደ ውስጥ ገባ እንዲል አደረግኩት። ድምፅ ሳላሰማ ተጸድቶ የነበረውን የሶፋና የጠረጴዛውን ወለል ለቅቄ ማጽጃዬን ይዤ ወዳልተጸዳው ወለል አመራሁና በፍጥነት ማጽዳቴን ቀጠልኩ። ልቤ ደረቴን ፈንቅላ ለመውጣት የምትታገል ነበር የመሰለኝ። ደግነቱ በድካም ምክንያት የመጣ የላይ በላይ ትንፋሽ እንደሆነ ተደርጎ የሚታይና ትኩረት የማይስብ መሆኑ ነው። ከ10 ደቂቃ በኋላ ሙሉን ወለል አጽድቼ ጨረስኩ። እንደ ጨረስኩ ሌላ ስራ አለ ማዳም አልኳት አሮጊቷ። እዚያው መኝታ ክፍል ነበረችና ወጥታ የልጆቹ ክፍል ብቻ ነው፣ እኔ ያለሁ አመሰግናለሁ፣ እኔ ጨርሳለሁ፣ አምላክ ይባርክ ዳንኤል ብላ መረቀችኝ። ከዚያ ስራዬን ጨርሼ ከሳሎኑ ወጣሁ። መንፈሳዊ እገዛ ተደርጎልኝ በዚህ መልኩ ያለ አንዳች ውጣ ውረድና ያለ ምንም ጥርጣሬ ተልእኮዬን ተወጣሁ። አልፎ ሲያወሩት ሁሉም ነገር ቀላል ይመስላል። ከዚያ በኋላ ምሽት 10 ሰዓት ማለትም 4 ሰዓት ፊርማችንን ጨራርሰን ፍተሻችንን አጠናቀን በምቹ ሰርቪሳችን ወደ የቤታችን ተመለስን።
ይህ ሁሉ ሲሆን የሚፈልጉት መረጃ ምን ይሁን ምን በአእምሮዬም በልቦናዬም አላሰብኩትም። አስብ የነበረው አንድ ነገር ብቻ ነው። እሱም ከሰጠኋቸው በኋላ የሚወስዱትን እርምጃ። ነገሩን ሁሉ በህልሜ የማከናውነው እንጂ በእውኔ እያከናወንኩ ያለው አልመስል አለኝ። ብቻ ግን professional በሆኑ ሰላዮች እንደተከበብኩ አውቄያለሁና በተቻለኝ መጠን ጥንቁቅ ለመሆን ራሴን አዘጋጀው። እነሱ professional፣ እኔ ዘልዛላና ድንጉጥ እንደሆንኩ ያሰብኩት ቤቴ ስገባ በካኪ ወረቀት አሽገው የሰጡኝ ገንዘብ ባልተነጠፈ አልጋዬ ላይ ቁጭ ብሎ ባየሁት ጊዜ ነው። በእውነት ከፍቼ እንኳ አላየሁትም። ደግሞም ከበቂ በላይ የሆነ ገንዘብ ነበረኝና ለሰከንድ እንኳ ስለ ገንዘቡ አላሰብኩም። እንደኔ ፍላጎት ገንዘቡንም መረጃውንም ወስደው እስከ መጨረሻው በነፃ ቢለቁኝ የሚል ነው። እና ቤቴ እንደገባውና እንዳየሁት አንስቼ መሳቢያ ውስጥ አስገባሁትና ቁጭ ብዬ ትንሽ አሰብ አደረግኩ። Smart የምባል ሰው ባልሆንም ከልጅነቴ ጀምሮ በቻልኩት መጠን በተለይ የስለላ መጽሐፍትን በብዛት አነብ ነበርና ከእነርሱ እንደ አንዱ ለመሆን መጣር አለብኝ ስል ወሰንኩ። በተቀመጥኩበት አልጋ ላይ ሆኜም ቤቴ ውስጥ የገጠሙት የድምፅና የቪዲዮ መቅረጫ እንደሚኖር ገመትኩ። Professional ሰላይነቴም ይችን ያልኳትን ሐሳብ ከማሰብ ጀመረ። ቀጥዬ ደግሞ ለገንዘብ ከፍተኛ ፍቅር ያለኝ መስዬ መታየት እንዳለብኝና በቀጣይነት የሚሹት ነገር ካለም በቀላሉ ሊጠቀሙብኝ የሚችሉ አይነት ሰው ሆኜ ለመታየት ተዘጋጀው። ቢያንስ ቢያንስ profile ኤን አይተው ታማኝነቴን ያረጋገጡ ሰዎች ቢሆኑ እንኳ ያስጀመሩኝ ቢዝነስ እንደጣፈጠኝና ለመቀጠልም እንደተዘጋጀው መገመት ይችላሉ ስልም አሰብኩ። ይህን እያሰብኩ ሳለ ትቼው የሄድኩት ስልኬ ጠራ። No number ይላል። ስለዚህ እነሱ እንደሆኑ አወቅኩ። አልደነገጥኩም። ተረጋግቼ አነሳውና hello አልኩ። Hi ዳንኤል፣ ሰላም ላንተ ይሁን። ቤት ገብተህ እስክትረጋጋ ነበር የጠበቅነው። ባላሰብከው መንገድ ድንገት ስራ ተጠርተህ ሄደህ አሁን ገና መመለስህን አየን። እንዴት ነበር አለኝ። እኔም አዎ ስራ ጠርተውኝ ገብቼ ነበር። አሁን ነው ቤት የገባሁት። ሆኖም እንግዶቹ ገብተው ነበርና ለደቂቃ እንኳ ፋታ አልነበረም። ሳሎን የመግባት እድሉ ነበረኝ፣ ግን ከአንድ ደቂቃ ላለፈ ጊዜ አልቆየሁበትም። ደስ በሚል ሁኔታ ግን ነገ ከቁርስ በኋላ ዋናዋን የሳሎን ሰራተኛ እንደማግዛት ቃል ገብቼላት ነው የመጣሁት። በይደር ያደሩ የጽዳት ስራዎች ስላሉ ነገ በደንብ እሞክራለሁ። የሰጣችሁኝንም ዕቃ ይዣት ነበር የሄድኩት። እንዳላችሁት ከፍተሻ ነፃ ሆና ማለፍ ችላለች ስል በጣም ጥሩ እንተማመንብሃለን አለኝ። እኔም ግን ትንሽ ፍርሃት ቢጤ ይዞኛል። ማለቴ ስራዬን ከጨረስኩ በኋላ ምንም ባታደርጉኝ ጥሩ ነው። ከሰጣችሁኝና ከምትሰጡኝ ገንዘብ ጋር ዘና ብዬ ነፃ ሆኜ መኖር ነው የምፈልገው አልኳቸው። ደዋዩም አለኝ ፈጽሞ በዚህ ስጋት አይግባ፣ 100% ነፃ ሰው ነህ፣ ዞረንም አናይህም። ቃል እንደገባንልህ አስታውስ። ለሕዝብ ደህንነት ስንል እንጂ ለጥፋት ስንል የምናደርገው አይደለም። በድጋሚ ቃል እገባልሃለሁ። የምንከታተልህም ስራን እስክትጨርስ ብቻ ነው። ለአንተም ትልቅ አክብሮት አለን። መልካም ጊዜ ብሎ ስልኩን ዘጋው። ደስ አለኝ። እኔ ይህን ያልኩት ሆነ ብዬ ነው። ምክንያቱም አንደኛ መግባቴን የሚያውቁት ሁለቱ ጋርዶችና ደንገጡሯ ብቻ ናቸው። ከእነርሱ ውስጥ የእነርሱ ሰው ኖሮ መግባቴን ሊነግራቸው ቢችል እንኳን ማንም እንዳላየኝ እርግጠኛ ነኝና ገብቼ እንደነበር ነገር ግን ምንም ሳላደርግ እንደወጣሁ ሊታሰብ ይችላል። ሁለተኛ ጋርዶቹ ወይም አሮጊቷ ሰራተኛ የእነሱ ሰው ሆና ወይም ሆነው ከነበረ ከኔ የተሻሉና ሰፊ የሆነ የመስረቅ እድሉ ያላቸው እነርሱ ስለሆኑ እነርሱን ይጠቀሙ ነበር ብዬ ስላሰብኩ ነው። ሶስተኛ ከሞትኩ አይቀር እንደ professional ሰላይ ሆኜ ልሙት አይነት አስተሳሰብ ውስጥ ገብቼም ይመስለኛል። ብቻ ግን እንዳላወጣሁት ነገርኳቸው፣ እነሱም አመኑ። የሚገርመው ግን እነዚህን ሶስት ያህል ሐሳቦች ያሰብኳቸው ስልኩ እየጠራ በነበረበት ቅጽበት ነው። ከሁሉም በላይ ግን አንደበቴ ራሱ በሁለተኛው መንፈሳዊ እገዛ ተጠቅሞ የሰጠው መልስ መሆኑን ነገሩ ካለፈ በኋላ ማረጋገጥ ችያለሁ። ስልኩን ዘግቼ የተረጋጋ ሰው ሆኜ ጋደም አልኩ። ወዲያው ግን ተነሳውና ወደ ባኞ ቤት ገብቼ ረቂቅ ካሜራ ይኑርም አይኑርም ፊቴን ታጥቤ ጫማዬን እዚያው አውልቄ ልብሴን ቀየርኩ። በቀየርኩት ልብስ ተጠቅሜም ሽፍንፍን አድርጌ ካልሲዬ ውስጥ ያለችውን hard disk አወጣውና ፊቴን በፎጣ እያደራረኩ በፎጣው ጠቅልዬ ይዣት ወደ አልጋዬ ሄድኩ።
ያልተነጠፈውን ብርድ ልብሴን የማራግፍ መስዬም hard disk ኳን በአንሶላው ስር ሻጥ አደረኳት። ምግብ አላሰኘኝም። እንቅልፍ የማይታሰብ ነው። ቱታዬን ለብሼ ብርድ ልብስ ውስጥ ገባውና መብራቱን አጠፋው። ዙሪያ ገባዬን አየሁ። ጨለማ ነው። ቢሆንም ግን ብርድ ልብሴን ከአልጋዬ አጠገብ ወዳለው ላፕቶፔ ዘርገፍ አደረግኩና በጨለማ ላፕቶፔን አቀፍኩት። ከጎኑ ያለውን የራሴን hard disk ም ያዝኩ። ከዚያም ምናልባት ያስቀመጡት ነገር ካለ በሚል ትራሴንና ፍራሼን በዳበሳ ለመሰለል ሞከርኩ። አዲስ ነገር የለም። የኔ ጥርጣሬ ረቂቅ መሳሪያ ስለሆነ ፍተሻ ዋጋ የለውምና አሁንም በድፍረት መቀጠሉን መርጬ ብርድ ልብሴ እንዲሁም በአንሶላዬ ውስጥ እኔንም ላፕቶፔንም ሸጎጥኩና ጉልህ ብርሃን በማይታይበት መንገድ በትንሹ ላፕቶፔን ገርበብ አድርጌ ከፈትኩ። ያለችው መጠነኛ ብርሃን ስትሆን እሷም በብርድ ልብስ ውስጥ ናትና ልትታይ አትችልም። ትራሴ ላይ ያደረኳትን hard disk ሳብ አደረግኩና ከመሰካቴ በፊት የነበሩኝን በሺህ የሚቆጠሩ ሙዚቃዎች፣ ፊልሞች፣ መዝሙሮች፣ ፎቶዎች አንድም ሳላስቀር ሰረዝኳቸው። ከየት የመጣ ብልጠት እንደሆነ ባላውቅም hard disk ኳን ከመሰካቴ በፊት የላፕቶፔን ቀንና ሰዓት አንድ ቀን ወደፊት እንዲቀድምና መቁጠር እንዲጀምር አደረኩ። ሰዓቱንም ሰኞ የቁርስ ሰዓት ሲቃረብ አድርጌ ሞላሁትና ያችን አይቻት የማላውቅ hard disk በድፍረት ሰካዋት። በ capital letter HTSI የሚል ስም አለው። ከ1000 gigabyte ወይም GB ውስጥ 230 GB free ሆኖ ይታያል። ባልተከፈተና ባልበራ ኮምፒውተር 770 GB በ5 ሰከንድ ወስዷል ማለት ነው። መገረሜን ትቼ አሁንም በድፍረት የእያንዳንዱን የፋይል folder ኦች የ GB መጠን አየሁ። መቼም የሚፈልጉት document ነው የሚሆነው በሚል document ኡን ሳይ 240 GB ይዟል። በጽሁፍ document ደረጃ ይህን ያህል GB ማለት ኮንቴነር ሙሉ ወረቀት ማለት መሆኑን ተረዳሁ። የጽሁፍ ሰነዶች ብዙ የ memory ቦታ አይይዙምና። የኔ ቶሺባ ላፕቶፕ ደግሞ 250 GB ብቻ የሚይዝ ነው። ስለዚህ ሊይዝልኝ የሚችለው document ኡን ብቻ ነው። የወረቀት document ኡን ደግሞ ለእነርሱ እንጂ ለእኔ ለምግብ አብሳዩ ምንም የሚፈይደው ነገር አይኖርም። ብቻ ግን መስረቅ ከጀመርኩ አይቀር እነሱንም ልስረቅ ወደሚል ነገር ነው የሄድኩት። ያም ሆኖ ከ document ኡ ይልቅ ምናልባት በሰው እጅ ያልገቡ የቪዲዮ መረጃዎች ናቸው ሊጠቅሙኝ፣ ማለቴ ሊያዝናኑኝ፣ መረጃ ሊሆኑኝ የሚችሉት በሚል ሐሳብ ቅድሚያ ለቪዲዮ ሰጠሁና በሌላኛው የኬብል መሰኪያ ቤቴ ውስጥ የነበረውን የኔን የራሴን ባለ 500 GB hard disk ሰካው። እሱም በሙዚቃ፣ በፎቶና በፊልም ነበር የተጨናነቀው። እሱንም delete አደረኩ። የምፈልገውን በፈለግኩት ጊዜ በቀላሉ recover ማድረግ እንደምችል ስለማውቅ ነው የ delete ኩት። ከዚያም 480 GB የያዙ ቪዲዮዎችን ቀድሜ ወደ እኔ hard disk ላኩና ሙሉውን ቪዲዮ ወሰድኩ። Hard disk ኩ ሁሉንም ቪዲዮ ቻለልኝ ማለት ነው። እሱን ነቅዬ እንደተሸፋፈንኩ ትራሴ ውስጥ ከተትኩት። ከዚያ 240 GB የያዘውን document ወደ ላፕቶፔ ላኩት። ላፕቶፔም hard disk ኤም ሞላ። ያልወሰድኩት 50 GB የያዘውን ፎቶ ብቻ ነው። እሱን ተውኩት። በዚያ በድፍረት right click ተጭኜ የእነሱን hard disk rename አልኩና የመጀመሪያውን ስም አጥፍቼ ራሱን ደግሜ ጻፍኩት። በ capital letter HTSI አልኩት። በዚህም ይህ የእነሱ hard disk ጥቅም ላይ የዋለው ሰኞ በቁርስ ሰዓት እንደሆነ አድርጎ እንደሚያሳያቸው አረጋገጥኩ ወይም ገመትኩ። ከዚያም ነቅዬ ብርድ ልብስ ውስጥ እንዳለው የምገላበጥ በመምሰል የእነርሱን hard disk ጠረጴዛው ስር፣ ላፕቶፔን ጠረጴዛው ላይ አደረግኩና አሁንም እንደተሸፋፈንኩ የላፕቶፔን ቻርጀር በዳበሳ አንስቼ ጫፉን ያዝኩና ወደ ጥርሴ አስገብቼ እያላመጥኩ በጣጠስኩት። በጣም ጠንካራ ነበር። ይህን ያደረግኩት ነገ ስራ ስሄድ ምናልባት ቤት ገብተው የኔንም ላፕቶፕ ሳይከፍቱ ያለውን document ሊወስዱ ቢሉ በሚል እሳቤ ሲሆን፣ ምናልባት power ከሌለው ላይሰራላቸው ይችላል ብዬ የጅል ግምት በመገመት ነበር። ያው ለጥንቃቄ ብዬ እንጂ በሰላይ ደረጃ ያለ ሰው ያለ power መውሰድ እንደሚችል አጥቼው አይደለም። እዚያ ላፕቶፔን ሙሉ ለሙሉ አጠፋሁት። እንቅልፍ ባይኔ ዝር ሳይል ነጋ። ምን እንቅልፍ! Hard disk ኤን ፍራሽ ውስጥ ለመደበቅ አደርግ የነበረው ጥረት ከተሳካልኝ በኋላ የታገልኩበት እጄ እንደዛለና በሽፍንፍን ታፍኜ ስለነበር የፊቴና የሰውነቴ ላብ ሳይደርቅ ነጋ። ተነስቼ ተጣጠብኩና ያለ ቁርስና ያለ እንቅልፍ ሰርቪሴ ውስጥ ገብቼ ወደ ስራ ሄድኩ። ስራ ስሄድ ያችን የእነርሱን hard disk ዝም ብዬ ይዣት ሄድኩ። ስራ ቦታ ደንዝዤ ነው የዋልኩት። ጭራሽ ወደ ሳሎንም ዝር አላልኩም። እንዲሁ ፈዝዤ የምወዳቸውንና የማከብራቸውን በተለይ አብረውኝ የተዛወሩትን ሁለት ባልደረቦቼን በውስጤ እየተሰናበትኩ አልኩ። ነፍስ ካወቅኩ ጀምሮ የማላውቀውን ጸሎት በዚያች ቀን ጀመርኩ። ክርስቲያን ነኝ። መጽሐፉንም ገረፍ ገረፍ በሚሉት አይነት አንብቤዋለሁ። በፈጣሪ አምናለሁ። ሆን ብዬ የጸለይኩበትን ቀን ግን አላስታውስም። ቤተ ክርስቲያንም ሄጄ አላውቅም። ያን ጊዜ ግን ጸለይኩ። ነፍሴን ተቀበል አልኩ። ሰው እንደሚሞት እያወቀ ቪዲዮ ይሰርቃል። በጣም ይገርማል። ሲመሽ ወደ ቤቴ መጣሁ። ገና ከሰርቪስ ወርጄ ወደ አፓርታማዬ ግቢ እንደገባው እነዚያ ሁለት ሰዎች ግቢ ውስጥ መኪናቸውን አቁመው እየጠበቁኝ ነበር። እና ገና እንደገባው አንደኛው ከመኪና ወረደና "Hi ዳንኤል" ሲል ጠራኝ። ወደ እኔ እየተጠጋም "እንዴት ነበር ቀንህ?" አለኝ። ቀኔ በጣም ደስ የሚል ቀን ነበር። ጠዋት ፈርቼ ነበር፣ ግን አደረግኩት። ስሰካው የሆነች አረንጓዴ መብራት ብልጭ ብላለች። እርግጠኛ ነኝ ይገባል ስለው፣ ኦ ጀግናችን፣ ስለ መግባቱ አትጠራጠር፣ እንዲህ በአጭር ጊዜ ውስጥ ታጠናቀዋለህ ብለህ አልጠበቅንም ነበር። እርግጥ ትላንት የገባህልን ቃል በጉጉት እንድንጠብቅ አድርጎናል። ኦ ጀግናችን፣ ና መኪና ውስጥ እንግባ፣ ቶሎ ትመለሳለህ አለና አስከትሎኝ ወደ መኪናቸው ሄድን። እኔ ደግሞ መኪናዋን እንዳየው አብራኝ ልትጋይ የምትችለው መኪና መሆኗን ጠረጠርኩ። በገቡልኝ ቃል ውስጥ መጠነኛ የተስፋ ጭላንጭል ብትኖርም የአሁኑ የአቀባበላቸው ሁኔታ ግን ያችን ተስፋዬን አጨለማት። ከድንዛዜ በኋላ መኪና ውስጥ ገባሁ። እስቲ አምጣት አለኝ። ሰጠሁት። ትንሽ iPad የመሰለች ነገር አውጥተው ሰኳት። እኔ ለማየት የሚያስችል ጊዜም ሁኔታም ፍላጎትም የለኝምና በዝምታ የሚሆነውን ተጠባበቅኩ። የሆነች ቪዲዮ ከፍተው ያዩ ይመስለኛል። ወዲያው ተሳክቷል ዳንኤል፣ በእውነቱ ልትኮራ ይገባሃል። ለሕዝቦች ደህንነት ሲባል የሚደረገውን ጥረት በማገዝህ የዜግነት ድርሻን ተወጥተሃል። ይህ አንተንም ሆነ ሌሎችን ሊጎዳ የሚችል መረጃ አይደለም። ለጥንቃቄ ሲባል የተደረገ ነው። አሁን ሙሉ በሙሉ ነፃ ሰው ነህ። ምናልባት በሌላ ጊዜ በተመሳሳይ ቀላል ተግባር ልትረዳን ትችል ይሆናል። ነገር ግን ያለ ፍላጎትህ ተገደህ የምታደርገው አንድም ነገር አይኖርም። በተቻለ መጠን ግን ስራውን ሳትለቅ ብትቆይ ይመረጣል። ያው በቃላችን መሰረት አለና ካኪ ወረቀት አቀበለኝ። ተቀበልኩት። ምንም የተፈጠረ ነገር እንደሌለ ቁጠር። ውስጥ ሰው አለን ያልንህም እንድትበረታ እንጂ ከልባችን አይደለም። ስለዚህ ሚስጥሩንም በጋራ እንደቀበርነው የሚያረጋግጥ ቃልህን ስጠኝ አለኝ ሌላኛው። እንደምንም ራሴን አረጋግቼ ምራቄን ዋጥኩና በዚህ ዙሪያ በፍጹም እንዳታስቡ፣ ስለ ገንዘቡ አመሰግናለሁ፣ መልካም የሥራ ጊዜ ይሆንላችሁ ብዬ ልወርድ ተዘጋጀሁ። ደህና ሁን አሉኝ በጋራ። ካላመንኩም አላመንኩም ፈጥኜ ከመኪናው ወረድኩ። መኪናቸውን አስነስተው ግቢውን ሲለቁና ዘበኛው ሲከፍትላቸው በቅርቡ ከባለቤቴ ጋር መጥተን እናይሃለን፣ ሰላምታዬንም ያው አድርሻለሁ ሲል ጮኸ። የዘበኛውን ትኩረት ላለመሳብ መሆኑ ገባኝና ዞር ብዬ ጥሩ የኔንም ሰላምታ አድርስልኝ እባክህ አልኩት በተዋጠ ድምፅ። ተፈትልከው ሄዱ። እንዴት ያሉ ደግ ሰዎች ናቸው! እንዲህ አይነት ሰላይ አለ ወይስ ሆነ ብለው? ይገርማል። ከዚያ ቤቴ ገባሁ። ግን አሁንም ድረስ አላመንኩም። ቤቴ ገብቼ ካኪ ወረቀቱን መሳቢያ ውስጥ ጨመርኩት። ቤቱ ሊፈነዳ እንደሚችል ገመትኩ። ለጥቂት ደቂቃ ተቀምጬ ቆየውና ፊቴን ታጥቤ ጥቂት ገንዘብ ይዤ ከአካባቢው ሳልርቅ ወደ አንድ መጠጥ ቤት አቀናሁ። እንዳልሰክር በዝግታ ፉት እያልኩ እስኪነጋ ቡና ቤቱ ውስጥ አመሸሁ። ቤቱ እንደሚጋይ ጠርጥሬ መሆኑን ያን ያደረኩት። ሊነጋ ሲል ወደ አፓርታማዬ አቀናሁ። ምንም የተፈጠረ ነገር የለም። ለአንድ ሰዓት ያህል ከአፓርታማዬ ግቢ አቅራቢያ ሆኜ ወዲያ ወዲህ ስል ቆየሁ። ወደ ግቢው ሳልገባ ሰርቪስ መጣና ወደ ስራ ወሰደኝ። የሁለት ቀን እንቅልፍ አለ፣ ረሃብ አለ፣ ድካም አለ። እኔ ግን አንዳቸውንም የማስታመም የማስታገስ ፍላጎት አልነበረኝም። እንዲሁ በባዶ ሆዴ ስሰራው አልኩ። ማታም ወደ ቤቴ ሄድኩ። በሚገርም ሁኔታ የቤቴን በራፍ ሳልዘጋው ነበርና የወጣሁት። እንዲሁ ክፍቱን አድሮ ክፍቱን ውሎ ነበር የጠበቀኝ። ምንም የተፈጠረ ነገር ግን አልነበረም። አሁንም ስጋቱ አልለቀቀኝምና ቆልፌው ልብስ እንኳ ሳልቀይር ወደ ሌላ ፔንሲዮን አመራሁና አልጋ ይዤ አደርኩ። በለመድኳት ሰዓት ተነስቼ ወደ ሰፈሬ ሄጄ ሰርቪስ ጠበቅኩ። አፓርታማዬን ከርቀት አየው፣ ሰላም ነው። ወዲያው ሰርቪስ መጣልኝና ተሳፍሬ ሄጄ ስራ ገባሁ። ማታም ስመለስ ሰላም ነው። በዚህ ዕለት ተረጋግቼና ቀለል እያለኝ ነበርና ምግብ በልቼ በኋላ ቻልኩ። ከዚህ በኋላ ቤቴ ሊጋይ እንደማይችል እርግጠኛ ሆንኩና ሐሳቤን ጥዬ ለሽ አልኩ። ነጋ፣ ሁሉም ሰላም ነው። አምላኬን አመሰገንኩ። አሁን ላይ ሆኜ ሳስበው ድንቅ ይለኛል። አንድ ፈሪ ሰው በእንዲህ አይነት አስደንጋጭ ገጠመኝ ውስጥ ሆኖና ያሰበውን document በቀላሉ አግኝቶ ያን ከመሰለ ፍርሃት ለመውጣት መረጃውን እንዳገኘ ቶሎ ሰጥቶ ይገላገላል እንጂ ለራሱ ኮፒ ለማስቀረት ይሞክራል? ምንም ልምዱ የሌለውና ከኩሽና ውጪ ያለውን ዓለም እምብዛም የማያውቅ አንድ ስደተኛ እንዴት ሊያስብና ሊያደርግ ይችላል? እንዴት አደረኩት? ለምንስ አሰብኩት? ሰላይ አይደለሁ፣ ጋዜጠኛ አይደለሁ፣ ስለ መረጃ ምንነትም እዚህ ደረጃ የሚደርስ እውቀት የለኝ። ግን ኮፒ አድርጌ ማስቀረት ቻልኩ። እንዴት? ለምን? ለምን? አላውቅም። ሶስተኛው መንፈሳዊ እገዛ ብዬ ከመደምደም ውጪ ምንም ልለው የምችለው ነገር የለም። ሂደቱ በዚህ ተጠናቆ እነሱ እንዳሉት ሕይወት እንደ ቀድሞ ብትቀጥልም እኔ ግን ሰላም አልነበረኝም። እርግጥ ነው የይገድሉኛል ስጋቴ 2 ሳምንት ባልሞላ ጊዜ ውስጥ ሙሉ በሙሉ ለቀቀኝ። ስለ ጉዳዩም ከኔና ከእነርሱ ውጪ የሚያውቅ የለም። ዋይት ሀውስ ውስጥም ያወቀ የጠየቀ የለም። እኔ ግን ኮፒ አድርጌ ማስቀረቴን አውቀው ካሁን አሁን መጥተው ይጠይቁኛል ወይም ሌላ ስራ ይሰጡኛል እያልኩ ሰጋሁ። የስራ መልቀቂያ እንዳላስገባ በጥርጣሬ ዓይን የሚያዩ መስሎኝ ተሰማኝ። በዚህም ላይ ኮንትራቴ ለ5 ዓመት ነውና 3 ዓመቱን ብቻ ነበር የሰራሁት። ያንን ስራ ደግሞ በቀላሉ የምታገኘው አይደለም። ፈልገህ ሳይሆን እነሱ ፈልገው ከሆነ ብቻ ነው ቅር እያለህ ልትለቅ የምትችለው። ከፍተኛ የሆነ ገቢ የሚገኝበት ቦታ ነው። ለእኔ ግን ከዚህ ድርጊት በፊትም ሆነ በኋላ ያን ያህል አጓጊ አልነበረም። የምረዳው ዘመድ የለኝ፣ ምን የለኝ። መስራት፣ መብላት፣ መተኛት፣ ገንዘብ ማስቀመጥ፣ በቃ ይመሻል፣ ይነጋል። ምንም የምፈልገው ገንዘብ አልነበረም። እርግጥ በግለሰብ ደረጃ እንጂ ለአሳዳጊ ተቋማት ልትለግሰው የምትችለው የገንዘብ መጠን ላይሆን ይችላል የነበረኝ። በቂ ነው ማለቴ አሳዳጊ ተቋማትን ለመደጎም ብቻ ሳይሆን ለማቋቋምም ሊበቃ የሚችል ገንዘብም ይሆናል። ቢሆንም አሳዳጊ ተቋማትን ራሴ አስተዳዳሪ ሆኜ ካልያዝኩትና ስሞት የሚዘጋ ካልሆነ በቀር የማደርገው አይመስለኝም። በሀቅ የሚሰሩ ሊኖሩ ይችላሉ። በእኔ አእምሮ ውስጥ ያለው ነገር ግን በጣም ጥሩ አይደለም። ለማንኛውም ገንዘብም ኖሮኝ ኑሮዬ ባዶ ነበር። ዘመድ ቢኖረኝ በግለሰብ ደረጃ የብዙዎችን ሕይወት መቀየር እችል ነበር። ግን ይህን ማድረግ አልችልም። ይህ ነው ብዬ የማውቀው ሰው የለኝማ። ስለ ትዳር፣ ስለ ልጅ፣ ስለ አገር ቤት ለምን እንደሆነ ባይገባኝም አስቤ አላውቅም። አልዝናና ነገር ጊዜው የለም። ቢኖርም እንደኔ ላለ ደጋግሞ በየደቂቃው ወፍ ዘራሽነቱ ለሚታወሰው ሰው መዝናናት ስሜት የሚሰጥ አይደለም። እነዚያ ረጅም ዓመታት እንዴት እንዴት ብለው እንዳለፉ ራሱ በጭራሽ አላስታውስም። ሁሌም በአእምሮ የሚመላለሱት የስራ ዩኒፎርሜና ትልቁ ሰርቪሳችን ብቻ ነው። አንዳንድ የስነ ልቦናና ልቦለድ መጽሐፍ በሕይወት ለመኖር እገዛ አድርገውልኛል። ራሴን እንደሆን፣ ሕይወትን ቀለል አድርጌ እንዳይ ወዘተ። የተወሰኑ ኢትዮጵያዊ ፊልሞችና ተያያዥ ነገሮችም አገር እንዳለኝ፣ ቋንቋ እንዳለኝ፣ አገሬ ብኖር ብዙ ጓደኛ እንደማፈራና በነጻነት መኖር እንደምችል አድርጌ እንዳስብ ያግዙኛል። ኢትዮጵያዊ ዜናዎችን እከታተላለሁ ወዘተ። አንድ ነገር አያመልጠኝም። ግን ስለ አገሬ የመቆርቆር መብቴን የተነጠቅኩም ይመስለኛል። ለአገሬ ማሰብ የምችል እውነተኛ ዜጋ መሆን አለመሆኔን በራሱ ያጠራጥረኝ ነበር። ጭልም ብርት ጭልም ብርት እያለብኝ ብዙ ኖርኩ። አእምሮዬ በስራ ባይወጠር ኖሮማ እንደ ብዙ አብሮ አደጎቼ በማንነት ጥያቄ ስብሰለሰል አብጄ ጨርቄን እጥል ነበር። ብዙ የኤስኦኤስ ልጆች አብደዋል። ጥቂቶች ብቻ ራሳቸውን አጠንክረው ታዋቂ ሰዎች ሆነው መኖር ችለዋል። እኔ ግን በቃ ብቻዬን። አላለቀሰም። ፊቱ ግን በእንባ ጎርፍ ርሷል። ፍጹምና ዳዊትም ፈዘው ማዳመጣቸውን እንደቀጠሉ ነው። ክፍል 11 ይቀጥላል።